ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን። ለሰዓቱ የተጠናከሩት ዜናዎች እናካፍላችሁ። የብልጽግናው መሪ ከአይኤምኤፍ ጋር አስገባዋለሁ ብሎ ውል የተፈራረመው የ1 ዶላር ዋጋ 124 ብር መሆኑ ተጠቆመ። የትግራይ ጉዳይ ወደ ፍርድ ቤት ሊያመራ መሆኑን ተገለጸ። ጠቅላይ ሚኒስትር አብይ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው ቢሉም ፋኖ ግን መረጃውን አጣጥሎታል። በቅድሚያም የብልጽግናው መሪ ከአይኤምኤፍ ጋር አስገባዋለሁ ብሎ ውል የተፈራረመው የ1 ዶላር ዋጋ 124 ብር መሆኑን ተጠቆመ። ባንኮች በየቀኑ እየጨመሩ 124 ድረስ እንዲያስገቡ አስቸኳይ ትዕዛዝ ተሰጥቷቸዋል። በዚህ መሰረት ባንኮች አያልፉትም የተባለውን ገደብ በማለፍ የብር የመግዛት አቅም በ40% እንዲቀንስ አድርጎታል። ተዋናይ ንግድ ባንክ ብቻውን የዶላር መግዣ ዋጋ 104 በማድረግ የመሸጫ ዋጋ ደግሞ 106 አካባቢ አድርጎታል። የማክሮ ኢኮኖሚ መቼና እንዴት ማሻሻል በቅጡ እንኳን የማይረዱ አካላት ባመጡት መዘዝ ምክንያት በሁሉም ከተሞች የህንፃ እቃዎች፣ ሸቀጣሸቀጦችና የተለያዩ እቃዎች ከ65% በላይ የዋጋ ጭማሪ አሳይተዋል የሚል ትችት እየቀረበ ነው። ይሁን እንጂ ህዝቡ በአንድነት ካልተነሳ አሁንም ሰቆቃው መቀጠሉ እንደማይቀር ነው እየተነገረ ያለው። ይህንኑ ማጉረምረም ዝም ለማሰኘት የፈለገው የኢትዮጵያ መንግስት በበኩሉ 1500 ብር የሚከፈላቸው ሰራተኞች ደሞዝ በ300 እጥፍ ሊጨምር መሆኑን እየገለጸ ነው። የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በቅርቡ ለህዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋናነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞች የሚመለከት እንደሆነ የገለጹት ጠቅላይ ሚኒስትሩ ተሿሚዎች ብዙ ላያገኙ ይችላሉ ብለዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን ጉዳይ ያነሱት ከክልል ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዚዳንቶች ጋር በተደረገ ውይይት ነው። ከ2 ሰዓት በላይ የፈጀ ውይይት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተው የውጭ ምንዛሬ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝተዋል። አብይ በትላንቱ ገለጻቸው መንግስታቸው በተገበረው የኢኮኖሚ ማሻሻያ የሚጎዱ ሰዎች መኖራቸውን አምነዋል። የኢኮኖሚ ማሻሻያው በትሩን የሚያሳርፍባቸው ካሏቸው መካከል የመንግስት ሰራተኞችና ገበሬዎች ይገኙበታል። ተጽዕኖውን ለማቋቋም መንግስታቸው ለሚያደርገው የደሞዝ ጭማሪ 90 ቢሊዮን ብር እንደሚያስፈልገውም ጠቅሷል። በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ሲሉ ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። በወር 1500 ብር የሚከፈላቸው የመንግስት ሰራተኞች 300 እጥፍ የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ ተናግረዋል። ከ25 ሺህ ብር በላይ ወርሃዊ ደሞዝ የሚከፈላቸውን የመንግስት ሰራተኞች ለጊዜው ታገስናል ነው ሲሉም ተደምጧል። የደሞዝ ጭማሪው የጠቅላይ ሚኒስትር አብይ መንግስት ከዓለም አቀፍ ተቋማት ባገኘው ብድርና እርዳታ የሚሸፈን ነው። በሌላ መረጃ የኢሚግሬሽን ዜግነት አገልግሎት የትግራይ ተወላጆች ፓስፖርት አሰጣጥ ከፍተኛ በደል እየፈጸመ መሆኑን ተጋለጠ። ጉዳዩ ወደ ፍርድ ቤት ሊያመራ እንደሚችልም ተጠቁሟል። ቅድሚያ ለሰብአዊ መብቶች የተሰኘው የሰብአዊ መብቶች ተሟጋች ተቋም ባካሄደው ምርመራ ፓስፖርት ለመውሰድ ከትግራይ እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች ከሌሎች ዜጎች በተለየ መልኩ በትግራይ ተወላጆች ላይ ከፍተኛ የሆነ እንግልት፣ ወከባና ማስፈራራት እየደረሳቸው የሚገኝ ስለመሆኑ በምርመራ ለማረጋገጥ ችለናል ብሏል። በህገ መንግስቱ አንቀጽ 25 መሰረት ሁሉም ሰዎች በህግ ፊት እኩል መሆናቸው፣ በመካከላቸውም ማንኛውም አይነት ልዩነት ሳይደረግ በህግ እኩል ጥበቃ እንደሚደረግላቸው፣ በዘር፣ በብሔር ብሔረሰብ፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ፣ በማህበራዊ አመጣጥ፣ በሀብት፣ በትውልድ ወይም በሌላ አቋም ምክንያት ልዩነት ሳይደረግ ሰዎች ሁሉ እኩልና ተጨባጭ የህግ ዋስትና የማግኘት መብት ቢኖራቸውም የኢሚግሬሽን ዜግነት አገልግሎት ግን ይህንኑ የመብት ረገጣ ወንጀል ላለፉት በርካታ ዓመታት ሲፈጽም መቆየቱ ነው የሰብአዊ መብት ተቋሙ የጠቆመው። ድርጅታችን የምርመራ ሪፖርቱን ለመስራት ከመስሪያ ቤቱ ሰራተኞች ጋር የፓስፖርት አሰጣጡ በተመለከተ መደበኛ ባልሆነ መንገድ ተነጋግረናል። በአካል በመስሪያ ቤቱ በመገኘት አገልግሎቱን ተመልክተናል። እንዲሁም ከ20 በላይ ተገልጋዮች ከመላ ኢትዮጵያ አነጋግረናል ያለው ቅድሚያ ለሰብአዊ መብቶች የተባለ ተቋም ሁሉም የራሳቸው፣ የአባታቸው ወይም የአያታቸው ስም የትግራይ ተወላጅ የሚመስል ያለባቸው የፓስፖርት ጥያቄዎች በሙሉ 7 ቁጥር ወደሚባል ቢሮ እንዲሄዱ እንደሚደረግ፣ በ7 ቁጥር ውስጥም ትግርኛ በሚናገሩ ሰራተኞች ምርመራ የሚደረግባቸው ሲሆን በየቀኑ ሰዎች በምልልስና እንግልት ብዛት እያለቀሱ ማየት የተለመደ መሆኑ፣ አንተ ኤርትራዊ ነህ፣ ስለዚህ የኢትዮጵያ ፓስፖርት አይገባህም እንደሚባሉ፣ ሌሎች ደግሞ የአባታቸውና እናታቸው መታወቂያ እንዲያመጡ እንደሚጠየቁ፣ የትግራይ ተወላጆች ፓስፖርት ለማግኘት ያለው ውጣ ውረድ እጅግ በጣም ከባድ መሆኑ፣ የመስሪያ ቤቱ ሰራተኞች ለሰው ልጅ ምንም አይነት ክብር የሌላቸው ብቻ ሳይሆኑ ተገልጋዮችን በማስፈራራት የሚሳደቡ ጭምር ያሉበት፣ መፍትሄ ከመስጠት ይልቅ ማጉላላት መፍጠር የሚያስቀድሙ መሆኑን፣ መጠኑ በትግራይ ተወላጆች ላይ ከፍ ያለ ቢሆንም ይህ ችግር ከትግራይ ተወላጆች በተጨማሪ በሶማሌ ክልል ተወላጆችም ጭምር እንዳለ ከሶማሌ ተወላጅ ተገልጋዮች መረዳት መቻሉን ነው ቅድሚያ ለሰብአዊ መብት ያጋለጠው። በመጨረሻም የትግራይ ተወላጆች ከሌሎች ዜጎች ተለይተው በማንነታቸውና ፓስፖርት እንዳያገኙ በሀገራቸው እንደ ሶስተኛ ዜጋ የመታየት ጉዳይ መቆም ያለበትና በሕገ መንግስቱ የተረጋገጠላቸውን የዜግነት መብታቸው በእኩል ተጠቃሚ የመሆን መብት እንዲከበር ጉዳዩ የሚመለከታቸው የፌዴራል ተቋማት ትኩረት ሰጥተው እንዲሰሩና መፍትሄ እንዲያመጡም ጠይቀዋል። የኢሚግሬሽንና የዜግነት አገልግሎት በተቻለ ፍጥነት እንዲወስድ የጠየቀ ሲሆን፣ ይህ የማይሆን ከሆነ ግን ይህ የእኩልነት መርህ የሚጥስ፣ የዜግነት መብት የሚገፍ አሰራር እንዲታረም፣ ጉዳዩ መሰረታዊ የዜጎች መብት ጥሰት በመሆኑ ወደ ፍርድ ቤት እንደምንወስደው ለመግለጽ እንፈልጋለን ሲል ቅድሚያ ለሰብአዊ መብቶች ኢትዮጵያ ዛሬ ባወጣው መግለጫ አስታውቋል።
እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ
ጠቅላይ ሚኒስትር አብይ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው ቢሉም ፋኖ ግን መረጃውን አጣጥሎታል። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ 26 ቀን 2016 ዓ.ም ባደረጉት ውይይት ላይ ነው። ኢትዮጵያ ታሪካዊ የሚባል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ያደረገች ሲሆን፣ ይህንን ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍን ማግኘቷ ይታወቃል። ጠቅላይ ሚኒስትሩ በውይይቱ ላይ አገሪቱ ለወሰደችው የኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው፣ ለዚህም መንግስታቸው አስፈላጊውን እያደረገ መሆኑን ተናግረዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰት በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ብለዋል። በዚህ መሰረት በትግራይ ላይ ከባዕዳን ሀገሮች በመተባበር የፈጸሙት ጄኖሳይድ እንዳለ ሆኖ ትግራይን ለማድቀቅ የሄዱበት መንገድ በማረም ላይ መሆናቸውን ለመግለጽ በተደጋጋሚ ወደ ግጭት ሊመልሱን የሚችሉ ሁኔታዎች ከ10 ጊዜ በላይ ተወያይተን ፈትናቸዋል በማለት በራያና ጸለምት የጀመረውን ትግራይን ወደ ቅድመ ጦርነት የነበረው የግዛት ሁኔታ የመመለስ ስራ በምዕራብ ትግራይ በአማራ ኃይሎችና በሌሎች በሻዕቢያ ወረራ ተይዘው የሚገኙ አካባቢዎች ወደ ነባር ቦታዎች ወደ ትግራይ የመመለስ ስራ እንደሚቀጥል አስታውቀዋል።
ሰላም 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 ይባላል። ለምሳሌ እንደው ቀለል አድርጎ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን? ወደ ግጭት እንዳንገባ።
የፌዴራሉ መንግስት በሀገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑንም ጠቅላይ ሚኒስትር አብይ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሷል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። የፋኖ ታጣቂዎች በበኩላቸው አጀንዳዎችን እንሰጣለን እንጂ አንቀበልም በማለት የጠቅላይ ሚኒስትሩ ንግግር ውድቅ አድርገውታል። አብይ አህመድ ከፋኖ ጋር ድርድር ላይ ነን አሉ የሚለው የፋኖ መረጃ ፋኖዎች ምንም እንኳ እዛቸው ብዙ ቢሆንም ኢትዮጵያ ውስጥ ፋኖ ተብለው የትጥቅ ትግል እያደረጉ ያሉት እኛም የምናውቃቸው አማራ ክልል ላይ ያሉ ፋኖች ናቸው። ከእነሱ ጋር ደግሞ የተጀመረ ምንም አይነት ድርድር የለም። በፋኖች መካከል ትርምስን መፍጠር ዓላማ ያደረገች የፖለቲካ ስሌትና ቁማር ነበረች በማለት ንግግሩን ውድቅ አድርገውታል። አክለውም ፖለቲካ ከጠመንጃ ወደ ውይይትና ድርድር ሊቀየር ሲያስብ ወይም ከተቀየረ ሰጥቶ መቀበል በሚባል የሚገለጽ ግብር ነው የሚባል እሳቤ ነበር እና አብይ አህመድ ፖለቲካን convince and confuse የሚል ቁማር አደረጉት በማለት እንደ ፋኖ በተለይ አብይ አህመድ ማለት ምን ማለት እንደሆነ በቅጡ ከተረዳነው ውለን አድረናል። በአፈ ቅቤነትና በልበ ጩቤነት ጥርስን እያሳዩ በጀርባ ቢላ መሳል ማለት ምን ማለት እንደሆነ በቅጡ ግንዛቤ ወስደናል። በዛሬ የኢትዮጵያ ፖለቲካ አብይ አህመድ ማለት ምን ማለት ነው ተብሎ define ቢደረግ ከዚህ ጥያቄ በኋላ በሚገልጸው ፖለቲከኛ ልንሸወድ፣ ቁማር ሊሰራብንም ሆነ ልንምታታበት የምንችልባቸው የነበሩ ሁሉም በሮች ዝግ አድርገናል ብሏል። በሌላ መረጃ የአማራ ፋኖ በሸዋ እዝ በተለያዩ ግንባሮች ጦርነት እየቀጠለ መሆኑን የፋኖ የመረጃ ምንጮች ጠቁመዋል። የአማራ ፋኖ በሸዋ እንደገለጸው ይህንን እዝ ለመምታትና እነ ጀነራል ተፈራ ማሞን ለመያዝ ይህንን ሰሞን በበርካታ ግንባሮች ጠላት እየሞከረ ቢሆንም ጀግኖች በሚገባው ቋንቋ እያናገሩት ይገኛል ብሏል። የደሴና ወልዲያ በተኩሱ እየተናጡ መሆናቸውን መረጃ ጠቁመዋል። ከእኩለ ሌሊት 6 ሰዓት ጀምሮ ወልዲያ ከተማ ላይ ውጊያ እየተካሄደ ነው ተብሏል። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ሐምሌ 24 ቀን 2016 ዓ.ም ዕለተ ሐሙስ ለአርብ አጥቢያ ሌሊት 6 ሰዓት ጀምሮ ውጊያ እየተካሄደ መሆኑንም ተሰምቷል። ውጊያው እየተካሄደ ያለው በከተማዋ ፒያሳ ተብሎ በሚጠራው አካባቢ ሲሆን በተመሳሳይ በደሴ ከተማ ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማ የአማራ ድምፅ የከተማዋ ነዋሪዎች በማነጋገር ለማረጋገጥ ችያለሁ ብለዋል። በመጨረሻም በአሁኑ ሰዓት አብይ አህመድ ከአመጣጡና ከአነሳሱ በለመደው የማምታታትና የማወዛገብ ፖለቲካ ቁማር ሰርቼ በፋኖዎች ላይ ነጥብ አስቆጥራለሁ ብሎ ማሰቡ ሰውየው ከራሱም ከሀገሪቱም ሆነ ከዓለም እውነታ የተጣላ መሆኑን ከማሳወቅ ያለፈ ምንም አይነት ፋይዳ የለውም በማለት ድርድሩን እንዳልተጀመረ ገልጿል። ይሁን እንጂ እነ እስክንድር ነጋ የሚመሩት ቡድን ከአብይ አህመድ መንግስት ድርድር ሳይጀምር እንዳልቀረ ነው ሌሎች ምንጮች የሚጠቁሙት። መንግስት በአማራና ኦሮሚያ ክልሎች ከሚንቀሳቀሱ የታጠቁ ኃይሎች ጋር ጠቅላይ ሚኒስትር አብይ አህመድ በሚስጥር ነው ሲሉ ነው የተደመጡት። ጠቅላይ ሚኒስትሩ ከፋኖ ታጣቂዎች ጋር እየተደረገ ያለው ንግግር አስቸጋሪ ያደረገው ኃይሉ አንድ አለመሆኑን ጠቅሰው አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበርም ብለዋል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።